በሀገራችን ቁም ነገርና ሀገርን ሊያሻግር የሚችል ነገር እንደ ጦር ይፈራል። ክፉ ሰዎችና ምላስ ያላቸው ሰዎች ሀገርን፣ ትውልድን ለማፍረስ ምላሳቸውንም እስክሪብቷቸውንም ለሚያሾሉ ሰዎች በጣም በርካታ ምሁራን ሲረዱ ይታያሉ። ሀገር ደግሞ ከልጆቿ ተስፋን ትጠብቃለች። ልጆቿ ቢወዷትም ብዙዎቹ ተኝተዋል። ሀገራቸው ያለችበት ማዕበል እንደሚያናውጣት መርከብ ልትሰምጥ እየተጣጣረች እንደሆነ እየታያቸውም አይደለም። ጭራሽ ክፉና ጨካኝ ሰዎች ደጋግመው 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 በውሸት ፕሮፓጋንዳ ስለሚቀጠቅጧቸው ያንን ነገር መጀመሪያ እናምንም ብለው ለመግደርደር ቢሞክሩ ከተወሰነ ጊዜ በኋላ የእነሱን ፕሮፓጋንዳና አጀንዳ ይገዙታል። ትንሽ ሳይቆዩም ልክ እነዚያንኑ የኢትዮጵያን ጠላቶች ይመስላሉ። ተመልሰውም ከጠላቶቿ ብሰው ኢትዮጵያን ይበጣጥሷታል። የትኛው ነው የኢትዮጵያ ችግር ገብቶት ጸንቶ ቆሞ የትውልዱ መናወጥ ገብቶት ሀገርን ለማሻገር የሚጥረው የትኛው ነው? በጣም ጥቂት በጣት የሚቆጠሩ ሰዎች ጸንተው ቆመው ቤተሰቦቻቸውን በትነው ችግር ላይ ዳርገው ሕይወታቸውን አደጋ ላይ ጥለው ለኢትዮጵያ ይዋደቃሉ። እነዚህ ሰዎች ደግሞ የሚረዳቸውና የሚረዳቸው አጥተዋል። ኢትዮጵያን ብዙዎች ዥው አድርገው በገደል ሊወረውሯት ጫፍ ያደረሷትን ኢትዮጵያ ተሸክመው ሌት ተቀን መከራ እየበሉ ያሉ በጣም ጥቂቶች ናቸው። እነዚህን ጥቂት የኢትዮጵያ ልጆች ለማገዝ ምን እናድርግ ብሎ የሚመክር ምሁር አይታይም። ምሁሩ አቅጣጫ ማስያዝም ተስኖታል። ከዛች ከደሃ ሀገር ተምሮ ተመራምሮ አውቆ እውቀቱን ለመሸጥና ራሱን ለመጥቀም ሀገር ለቆ ይወጣል። ያላስተማረውን ሀገር ይገነባል። የእነሱን የነጮችን generation ያስተምራል፣ ያሳውቃል። የእሱ ዜጋ ግን እውቀት ከማጠሩ እውቀት ከማነሱ የተነሳ ሊጠፋ ሰባራይቱን መርከብ በባህሩ ሊያሰጥማት መከራ እያበላት ይገኛል። የራስ ክብር ከሆነ ራሳችንን ስለደላን የእኛን ስጋችንን ስለተመቸን የምንለወጥ መስሎ ከታየንና ደስታ የምናገኝ ከመሰለን እኔም ከእናንተ ያልተናነሰ ለእኔ የምለው ብዙ ነገር ያለኝ፣ በልቼ ማደር፣ የተለያየ ልብስ ቀይሬ መልበስ የምችል፣ ጥሩ መኪና መንዳት የምችል ነኝ። ነገር ግን ይህ ሁሉ ደስታ ሊሰጠኝ አልቻለም። የዛችን የመከረኛ ሀገር መከራዋንም የዛንን የምስኪን ወገንን ጩኸትም እንባም አላይም ብዬ አንዳንድ ጊዜ ከ social media ው ብርቅም ውስጤ እና ልቤም ያለው እዚያ ነው። ወገኔ ሲያለቅስ፣ ሲራብ፣ ሲጠማ ይታየኛል። እናቶች ልጆቻቸውን ትምህርት ቤት ቁርስ አብልተው ለመላክ ተስኗቸው የልጆቻቸውን ዓይን እያዩ እናቶች ሲቅበዘበዙ አንጀታቸው ሲቆረጥ ይታየኛል። ወጣቱ ስራ በማጣት የማንም ተጠቃሚና አፍ ያለውና ጥቂት ገንዘብ ያለው እየተጠቀመበት ጉልበቱን እውቀቱን እየበዘበዘው እንደሆነ ሳስብ ያመኛል።
ይህንን የሀገር ሀብት የሆነ ሀገር ሊገነባ የሚችልን ወጣት ሀገሬ ሳትጠቀምበት በመባከኑ እጅግ አዝናለሁ። ብዙ መጽሐፎች አንብቤያለሁ። ብዙ አቅጣጫ የሚያሳዩ ከተለያዩ ሀገራት ከዓለማት ያሉ በጣም አዋቂዎች ሀገርን የቀየሩ ሰዎችንም ታሪክ ባዮግራፊ አንብቤያለሁ። ሀገራቸውን ቀይረዋል። ዛሬ ብዙዎቹ እየተሰደድን ያለ ስጋት ያለ ፍርሃት የምንኖርበትን ሀገር ፈጥረዋል። ነገር ግን እኛ ሀገር ምሁራን ሀገራቸውን ጥለው ሰዎች ወደ ሰሩት ሀገር ወደ ተሻለ ሀገር በመሸሻቸው የእኛ ሀገር በስጋት ተውጣ አንዱ ክልል ወደ አንዱ ክልል እንዳይሄድ ተደርጓል። በዘር፣ በክልል፣ በጎሳ ተሸንሽኖ የመኪናው ታርጋ ብሔር ወጥቶለት ባንኩ ድርጅቱ በብሔር እየተከፈተ ሀገራችን እየተገነጣጠለች ስሟም እያነሰ እየመጣ ነው። ብዙዎቹ ሀገር ያለች እየመሰላቸው ውስጣቸውን ማሳመን አቅቷቸዋል። ይህ ትልቅ መስዋዕትነት ይጠይቃል። ይህን መስዋዕትነት ደግሞ ለመክፈል እኔና እናንተ የኢትዮጵያ ልጆች እናስፈልጋታለን ለሀገራችን። የሀገርን ችግር መንግስት ብቻ አይፈታውም። ባደጉ ሀገራት ብዙ ችግሮች ከመፈጠራቸው በፊት የሚያከሽፈው ህዝቡ ነው። ህዝብ ከፖሊስ በላይ ነው ሀገሩን የሚጠብቃት። አይደለም በሰው ላይና በተለያየ ነገር ላይ የሆነ ችግር እስኪደርስ አይደለም፣ በእንስሳዎች ላይ የሆነ ነገር ቢደርስ ለእነሱ ትልቅ right አላቸው። ህዝቡ ራሱ ይጠብቃቸዋል። ከፖሊስ በላይ ነው ሀገሩን የሚጠብቅ። በጣም ያስቀናል። በጣም ብዙ ሰዎች በውጭ ዓለሙ አካባቢያቸው ሲቆሽሽ እየዞሩ ቆሻሻ ሲያነሱ እንመለከታለን። ሀገራቸውን ይወዳሉ፣ ሀገራቸውን ይገነባሉ። ለሰላም ትልቅ ቦታ ይሰጣሉ። ሰላም የሁሉ ነገር መሰረት እንደሆነ ያውቃሉ። ልጆቻቸውን ለወደፊት ተስፋ ያለው ሀገር እንዲኖር ለልጆቻቸውን ከልጅነታቸው ከሕፃንነታቸው ጀምረው ልጆቻቸውን ስለ ሀገር ፍቅር ያስተምራሉ። ልጆቻቸውም ሲያድጉ ልክ እንደነሱ ሀገራቸውን ይወዳሉ። ጠብቀው ያስረከቧቸውን ሀገር ጠብቀው እነሱም ሀገርን ያስተላልፋሉ። እኛስ ምን እየሰራን ነው? እኔን ጨምሮ በልህና በትዕቢት ተወጥረን ችግሩን እያባባስን መልካም ነገር ሰርተን ሀገር መቀየር ሲገባን የተረከብናትን ሀገር ለማፍረስ ቋፍ ላይ ያደረስን እኔና እናንተ መሆናችን አይታያችሁ? የሰው ልጅ ልዩነት የለውም። የሰው ልጅ ሰው ነው። ሰው መሆንህን ስታውቅ ነው ለሰዎች ችግር የደረሰባቸውን ሰዎች ችግር እንዳይደርስባቸው ቀጣዩ ችግር እንዳይመጣና ሀገራችንን ከችግር ነፃ የሆነች ኢትዮጵያን ለመፍጠር የምንችለው ችግሩን እየተጋፈጥን ጠንካራ መንግስት ፈጥረን ጠንካራ መንግስት ያላት ሀገር፣ ጠንካራ ህዝብ ያላት ሀገር፣ አንድነት ያለው ህዝብ ያላት ሀገር መፍጠር የምንችለው እኔና እናንተ ስንተባበር እኮ ነው። የእኔ የተሻለ የእናንተ ያነሰ ነገር የለንም። ከዛች ከምስኪኑ ሀገራችን የሁላችንም እኩል ነው። ወገናችን በየጊዜው በተለይ ወጣቱ በበርካታ ሺዎች በየዓመቱ graduate ያደርጋል። ግን 5% እንኳ ስራ የለውም። ይህ እየተከመረ ሲሄድ ወደፊት ሀገራችን ላይ ምን ሊፈጠር እንደሚችል የሚያሰጋው ብዙ ሰው የለም። አንተ ሰላም እንድታድር ጎረቤትህ በሰላም ይደር ይባላል። ስለዚህ እኛ ሰላም ያላት ሀገር ታላስረከብናቸው ልጆቻችን በሰላም ሊኖሩ አይችሉም። ወገኖች ሁላችንም በሌሎች ጣታችንን ከመቀሰራችን በፊት ራሳችን ምን እያደረግን ነው ብለን ራሳችንን እንጠይቅ። ለሚፈጠረው ችግር ሁሉ መንግስት ብቻ አይደለም ተጠያቂነት። እኛ ከመንግስት ባሻገር ለሀገራችን ምንድን ነው ያደረግነው ነገር? ሀገራችንን እየጠበቅን ነው ወይ? ለሀገራችን ከኛ የሚጠበቀውን ነገር በእውነተኛነት እያደረግን ነው ወይ? እውነት ሀቀኞች ነን ወይ? ለሀገራችን የሚገባውን ነገር፣ ለሀገር የሚከፈለውን መስዋዕትነት እኛ የእውነት ከፍለናል ወይ የሚለውን ነገር ሁላችንን መጠየቅ አለብን። ወጣትነት ይረግፋል፣ ጉልምስናም ያልፋል፣ እርጅናም ይመጣል። ምን አደረግን ብለን ለልጆቻችን እንነግራለን? ሀገር አፍርሰን፣ አባቶቻችን ያስረከቡን ሀገር ነበረች። ነገር ግን ያችን ሀገር እኛ አፍርሰን እናንተ ላይ ፍርስራሿን እናንተ ላይ ጭነንባችኋል ብለን ለልጆቻችን የምንናገር ነው እንደምን ሆነ? ስለዚህ ሁላችንም ልናስብ ይገባል። ምሁሩ አቅጣጫ ማስያዝ አለበት። እኛም ወጣቶች እንደ ወጣት ቀርበን መነጋገር አለብን። በቋንቋ፣ በጎሳ፣ በዘር የተለያይተን የተለያየ አጀንዳዎችን እየፈጠርን እርስ በርስ መበላላቱ ለእኛ አያዋጣንም፣ ያጠፋናል። ብዙ ሀገሮች ጠፍተዋል። Western ኦች ለአማጽያን ከውስጣችን ይፈጥራሉ። ለመንግስትም ለአማጺም መሳሪያ ያስታጥቃሉ። እርስ በርስ ወንድማማች ያገዳድላሉ። በመሀል ገላጋይ ነን ብለው ይገቡና ሀገር ያፈርሳሉ። የሀገርን ጥሪት ሙልጭ አድርገው ይወስዱና በማንኪያ መልሰው ረዳናችሁ ይላሉ። ከእውቀት ማነስ የተነሳ እንዳንጠፋ፣ እውቀት ያለው በእውቀቱ፣ ሀብት ያለው በሀብቱ፣ ጉልበት ያለው በጉልበቱ ሀገርን ለመገንባትና የሀገራችን ከስጋት የጸዳች ኢትዮጵያን ለመፍጠር ያ nature እግዚአብሔር ያደላትን ሀገር ሀገር አድርገን እንድንኖር ሁላችንም ቅን ልቦና እንዲኖረን ያስፈልጋል። በጥልቀት እናስታውል። ችግራችን በጣም ጥልቅ ነው። የሀገራችን ችግር በጣም ጥልቅ ነው። በማስተዋል እንራመድ፣ በጥበብ እንነጋገር፣ ቁጭ ብለን እንምከር። ቋንቋ ጎሳችንን ወደ ጎን እናቆየው። መነጋገርና መፍትሄ ማምጣት ሀገራችንን ወደፊት ማሻገር የተሻለ ነገር ይሆናል። መንግስት መጥቷል፣ ሄዷል፣ መጥቷል፣ ሄዷል። የአሁኑ መንግስት ይሄዳል፣ መንግስት ይቀያየራል። ሀገር ግን እንድትቀጥል ማድረግ የሚገባንን እናድርግ እንደ ዜጋ።